ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደ ወትሮው እንደ ሁልጊዜው አጫጭር መረጃዎችን ወደ እናንተ ውድ ቤተሰቦች ያጋራለሁኝ። አጫጭር መረጃዎችን ካጋራው በኋላ በአንድ ጉዳይ ላይ ማለትም በፔትሮ ዶላር ጉዳይ ላይ የፔትሮ ዶላር ፍጻሜ እውን እየሆነ ነው ወይ በሚል በዛ ጉዳይ ላይ እናወራለን። ከብሪክስ ጋር አያይዘን አብራችሁ ስላላችሁ እንደ ሁልጊዜው እጅግ በጣም አድርጌ አመሰግናለሁኝ። Like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። ሌሎችም እንዲያደርጉ የማግባባት የውክልና የ ambassadorship role ሚናችሁን ተወጡ። Share አድርጉ። በያላችሁ የግንኙነት አውታር communication network እሱን share አድርጉ። ሀሳብ አስተያየታችሁን አጋሩ። የሚሆነንን የሚበጀንን እንደ ግል እኔ እወስዳለሁ፣ አሊያ እናንተም እሱን ታያላችሁ። የማይሆነንን ደግሞ የማይሆነንን ማንስማማበትን ደግሞ አንወስድም ማለት ነው። So just የአደባባይ ሰዎች ነን። በጋራ እንመማር። አብራችሁ ስላላችሁ እንደ ሁልጊዜው እጅግ በጣም አድርጌ አመሰግናለሁኝ። ሚዲያችንን በ Super Thanks ደግፉ። ድጋፋችሁ ተጠናክሮ ይቀጥል። የተሻለ ሚዲያ፣ የተሻለ አደረጃጀት መዋቅር እንዲኖረን ጥረት እናደርጋለን። እስከ ዛሬ ላለው ድጋፋችሁ እጅግ በጣም አድርጌ አመሰግናለሁኝ። So የመጀመሪያ በአጫጭር እንደ መረጃ በአማራ ክልል በተለያዩ ከተሞች በተለያዩ ወረዳዎች ሰፋፊ የህዝብ መድረኮች እየተከናወኑ ነው። በእነዚህ ሰፋፊ የህዝብ መድረኮች ህብረተሰቡ ጥያቄዎቹን እያቀረበ ነው ያለው። አወያዮችም ምላሽ እየሰጡ እንደሆነ መረጃዎች አግኝቻለሁ። ምናልባት እንግዲህ ማህበራዊ ሚዲያ ላይ ለማጣራት ወደ አካባቢው ደውዬ ለማጣራት ያደረግኩት ሙከራ አልተሳካልኝም። የማውቃቸው ወዳጆች ነበሩኝ። ስልክ ደጋግሜ ደውያለሁ። ማህበራዊ ሚዲያ ላይ ምናልባት ስብሰባ ሄደን እንዳንገባ ተደረግን የሚሉ በውስጥም ምንድን ነው አልገባኝም ብዬ ላኩላቸው። ያው ስለሚያዳምጡኝ ነው። ያን መረጃ ያጋሩ ሰዎች አሉ። እንጅባራ ላይ የጋራ ሚዲያችን ስለሆነ እዛ አካባቢ ያላችሁ ሰዎች አንደኛ መረጃ እንድትሰጡን የበለጠ በስፋት እንድናየው፣ ዞሮ ዞሮ ግን በየትኛው መንገድ መወያየት፣ መነጋገር፣ መግባባትን የመሰለ ነገር የለም። ውይይት ደግሞ በአንድ ቀን አያልቅም። Continuity ያለው ዛሬ ያልተሳተፋችሁ ሰዎች በቀጣይ ጥያቄ ካላችሁ እንደ ድሮ፣ በነገራችን ላይ አሁን ዘመኑ የግድ ሰፋፊ መድረኮችን ብቻ የሚጠይቅ አይደለም። ዘመኑ ያ እየተቀየረ ነው። ባላችሁ platform በማህበራዊ ሚዲያ ላይ የህዝብ ጥያቄ ነው የሚባለውን ሰብሰብ አድርጎ ማቅረብ ይቻላል። ጥያቄያችሁን በተቋማት የማህበራዊ ትስስር ገጾች ማቅረብ ይቻላል። የሚዲያ አማራጮቹ እየሰፉ ነው። Even ጋት ሚዲያም እኮ ይህንን አማራጭ አንድ አማራጭ ነው የምንጠቀመው። So እነዚህ ጥያቄዎች ከህዝቡ ለመንግስት ሊቀርቡ የነበሩ ነበሩ፣ ነገር ግን አልቀረቡም ብትሉ ለምሳሌ በተደራጀ መልኩ ቢመጣ በህዝብ አስተያየት መልኩ ራሷ ጋትም ለአድማጮቿ ተደራሽ ታደርጋለች ማለት ነው። So በዋናነት መወያየትን መጥላት የለብንም። የውይይት ተሳታፊዎችን መኮነን አያስፈልግም። አምባገነኖች ናቸው። በነገራችን ላይ የጨቋኝነት ባህሪ በውስጣቸው ያላቸው ሰዎች ናቸው ስብሰባን፣ ውይይትን፣ መድረክን የሚረግጡት፣ መድረክን የሚያጣጥሉት። ይሄ እንደተጠበቀ ሆኖ እንግዲህ በየተለያዩ አካባቢዎች ውይይቶች እየተካሄዱ ነው። ትልቁ ነገር ውይይት ነው። የአማራ ህዝብ ለዘመናት ያነሳቸው ጥያቄዎች አሉ። ለዘመናት የተነሱ ጥያቄዎች ደግሞ ጥያቄ አዳጊ ነው። አዳዲስ ደግሞ ጥያቄዎች አሉ። ይሄ የእኩልነት፣ የትርክት ማስተካከያ፣ በህገ መንግስቱ ላይ የሚነሱ ጥያቄዎች፣ የማንነትና የአስተዳደር ወሰን ጥያቄ፣ ፍትሐዊ የኢኮኖሚ ተጠቃሚነት፣ የተጓተቱ መሰረተ ልማቶች እንዲጠቀሙ፣ ክልሉ ባለው የሰው ኃይል መጠን፣ ባለው የተፈጥሮ መጠን፣ የተፈጥሮ ሀብት መጠንም sorry፣ እነዚህን አስተባብሮ ፈጣን ጥያቄ ማምጣት፣ ከመንግስት የስራ እድል ጋራ ከስራ አጥነት ጋራ ተያይዞ ከስራ እድል ፈጠራ ጋርም የሚታይ የውክልናም ጥያቄ አለው። እነዚህ ጥያቄዎችን መጠየቅ ብቻ መፍትሄ አይደለም። በነገራችን ላይ ወይ አዎ መጠየቅ አንድ እንትን ነው፣ ግን ከመጠየቅ ባለፈም የመፍትሄው አካል ሆኖ አብሮ መስራት ያስፈልጋል። እነኚህ በጣም ወሳኝ ነገሮች ናቸው። በሁለተኛ ደረጃ ከሰሞኑ በሪፖርተር ጋዜጣ ላይ ኑሮ የከበዳቸውን ሰራተኞች በተመለከተ የወጣ መረጃ አለ። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ፣ ከዛ ጋር ተያይዞ ሌላው አሁንም still hot የሆነ issue ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ፣ በእነዚህ በሁለቱ ላይና እንዲሁም የፔትሮ ዶላር ፍጻሜ እየተቃረበ ይሁን በሚሉ ጉዳዮች ላይ ከሀላካይን ሪል ስቴት ማስታወቂያ መልስ እንነጋገራለን። የትም እንዳትሄዱ አብራችሁን ሁኑ። ሀላካይን ሪል ስቴት በለማው በ4 ኪሎ እንግዲህ የኮሪደር ልማት በተጠናቀቀለት ባለቀለት ሰፈር ባለቀለት ለኑሮ ቢያሻዋት ለኑሮ ቢፈልጉ ለንግድ አሊያም አከራይተው ሊጠቀሙበት የሚችሉ invest ያደረጉትን ገንዘብ በአጭር ጊዜ ዋጋው እጥፍ ሊሆን የሚችል ሀብት፣ ቅርስ፣ ውርስ የሚሆን ይምጡና ከኛ ጋር ይስሩ ይለዎታል። ሀላካይን ሪል ስቴት አስቀድሞ በተለያዩ የንግድ ዘርፎች ውጤታማነቱ የተመሰከረለት ድርጅት ነው። ለንግድ ከ11 እስከ 150 ካሬ እንዲሁም ለመኖሪያ ቤት የሚያገለግሉ ከባለ አንድ መኝታ እስከ ባለ ሶስት መኝታ በስፋታቸው ከ101 ካሬ እስከ 146 ካሬ ይምጡ ይለዎታል። 4 ኪሎ ቱሪስት ሆቴል ጎን አጠገብ ትምህርት ሚኒስቴር ጀርባ በግንባታ በተፋጠነ የግንባታ ሂደት የዘመኑን የግንባታ ቴክኖሎጂ በመጠቀም ደረጃቸውን የጠበቁ ቤቶች፣ የንግድ ቤቶችና የመኖሪያ ቤቶች እየገነባ ነው። ይምጡ። በስራ ሰዓት መጥተው መጎብኘት ይችላሉ። እኛ ላይ ለሚያሳድሩት እምነት ሁሉ አደራዋትን ጠብቀን በተቀመጠለት የጊዜ ገደብ እናስረክባለን ይላል። የሀላካይን ሪል ስቴት ማስታወቂያን ሰምተን እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ውድ ቤተሰቦች፣ ሀላካይን ሪል ስቴት አብሮን ሊሰራ ስለወደደ በእናንተ በአድማጭ ተመልካቾች ስም አመሰግናለሁኝ። ሌሎችም ምርትና አገልግሎት ያላችሁ ተቋማት ተደራሽነቱ እያደገ ያለው ተስፋ ባለው ጋት ሚዲያ አብራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁኝ። So ወደ ሌሎች ወደ ሁለተኛው አጭር ጉዳይ ስንገባ እንግዲህ ሪፎርሙን ተከትሎ ለውጡን ተከትሎ ከመጡ ነገሮች አንዱ የመንግስት አሰራር ግልጽነትና ተጠያቂነት የሰፈነበት እንዲሆን እየተደረጉ ያሉ ጥረቶች፣ ጅምር ጥረቶች አሉ። እነዚህን ጥረቶች ጅምር ጥረቶችን የበለጠ እንዲሰፉ ጠብቀን ያገኘናቸውን ድሎች ጠብቀን ጉድለት የምንላቸውን ደግሞ ለማስተካከል መጣር ይጠበቅብናል። በዚህ ረገድ ከሰሞኑ የሪፖርተር ጋዜጣ ያወጣው አንድ መረጃ ነበረ። መረጃው ምንድን ነው የሚለው? መረጃው ምናልባት ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ ይላል። እንግዲህ እኛም ትናንት አይተናል። መረጃውን ያወጡት ይሄ መረጃ የወጣው ከመንግስት ተቋማት ኃላፊዎች ነው፣ የመረጃው ባለቤቶች። So finding ኡን ወይንም ግኝቱ ከተቃዋሚዎች የተገኘ ወይ በጥናት፣ I'm sorry፣ በጥናት ስል የሆነ ተቋማት independent research institute አጥንተው የደረሱበት ወይንም ከዛ ባለፈ የፖለቲካ ፓርቲ ተፎካካሪ ፓርቲዎች፣ የሚዲያ የምርመራ ጋዜጠኞች የደረሱበት አይደለም። መንግስት በራሱ ያገኘው ግኝቱን የሰጠ ነው እና ይሄ ምን ማለት ነው? መንግስት በተቻለ መጠን አቅም በፈቀደ መጠን የመንግስት ሰራተኛውን የኑሮ ሁኔታ ለማቃለል ጥረት የማድረግ ተነሳሽነትም ፍላጎትም እንዳለ ያሳያል። ነገር ግን ራሱ መንግስት የሰጠውን መረጃ ለምሳሌ በጋዜጣው ላይ በዚህ በሪፖርተር እትም በሌላ መልኩ የዚህ የሪፖርተርን ምናልባት በውጭ ሀገራት ያላችሁ ሰዎች ጋዜጣውን ፍላጎቱ ካላችሁ ለማንበብ ኦንላይንም ነው። በነገራችን ላይ ሪፖርተር ኦንላይንም ታገኙታላችሁ። So ፍላጎቱ ያላችሁ ሰዎች እንትኑ እንድታዩት ብዬ ነው ከይቅርታ ጋራ። ሪፖርተር ቅጽ 29 ቁጥር 2518 ነው ይሄ የወጣው። ቅጽ 29 ቁጥር 2518 በወጣው ላይ ምን ይላል? ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ ይልና መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ ይላል። በ2010 ዓ.ም. ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት ነው ይላል። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርቧል። የመንግስት ሰራተኛውን ህይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ ሀገርን አይቀይርም የሚሉ ድምጾችም ተሰምተዋል ካለ በኋላ በዝርዝር ወደ ገጽ 58 ዙሯል። በዛ ሂደት ለጋዜጣው መረጃ የሰጡ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ፣ አስቀድሞ እንግዲህ የምናውቃቸው የቤቶችና የመሰረተ ልማት ሚኒስትር የነበሩ ሰው ናቸው። በአሁኑ ሰዓት ዶክተር መኩሪያ ኃይሌ የሲቪል ሰርቪስ ኮሚሽን ኮሚሽነር ሆነው በመስራት ላይ ይገኛሉ። በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ፣ እንዲሁም በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ፣ በህዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳይ አራጌ፣ በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊ ዳይሬክተር አቶ ሙሉዬ ወለላው። እነኚህ ሰዎች ናቸው። እነኚህ የመንግስት ባለስልጣናት ናቸው። የመንግስት ባለስልጣን ናቸው። የብልጽግና ፓርቲ አባላት ናቸው። So መረጃውን ከሌላ እንደተገኘ፣ የተቃዋሚዎች finding ግኝት እንደሆነ ወይንም investigative journalist ኦች የደረሱበት ይመስል አንዳንዶች ባልተገባ መልኩ በህዝብና በመንግስት መካከል ቅራኔ ለመፍጠር ሲጠቀሙበት ይፈጥራሉ ወይ ሌላ ነገር ነው። So መንግስት የፖሊሲ intervention በፖሊሲ የሰራተኛውን ለምሳሌ መመገብ ያልቻለውን ሰራተኛ እንዴት አድርጌ ነው ልመግበው የምችለው? እኔ በሪፎርሙ ከተመዘገቡ ነገሮች አንዱ በእርግጠኝነት እኔ እንደ ግል ለእናንተ ማቅረብ የምችለው አንዱ ሰው ተኮር የሆነ ልማት ነው። ከፍተኛ የምገባ ኤጀንሲ ተቋቁሞ ለምሳሌ በአዲስ አበባ ደረጃ ተማሪዎች እየተመገቡ ነው። ይህን እንግዲህ ልጆች ያላቸው ናቸው የሚያውቁት። ተማሪዎች ዩኒፎርማቸውን፣ ደብተር፣ ምገባ እየተካሄደ ነው። የዝቅተኛ ቤተሰብ ተማሪ፣ የዝቅተኛ ቤተሰብ ልጆች ቢያንስ እንዳይርባቸው መንግስት አቅሙ በፈቀደ መንገድ እየሰራ ነው። ከዛ ባለፈ በሚኒስቴር ተቋማት ለምሳሌ ማዕድንና ኢነርጂ ሞዴል ሊሆን በሚችል መልኩ የአዲስ አበባ አስተዳደር ከንቲባ ጽሕፈት ቤት በእጅግ በዝቅተኛ ዋጋ ድጎማ ተደርጎለት በ subsidy ሰራተኛውን ለመመገብ ጥረት እየተደረገ ነው። አዲስ አበባ ከተማ መስተዳድርና ማዕድንና ኢነርጂ ደሞዛቸው በጣም ዝቅተኛ ለሆኑት ደግሞ በነፃ እንዲበሉ እንዲመገቡ እየተደረገ ነው። ይሄ ነው ሰው ተኮር ልማት የሚባለው፣ ሰውን ማዕከል ያደረገ የማዕድ ማጋራት፣ የዝቅተኛ አነስተኛ ወይም ገቢ የሌላቸው ዜጎችን ቤታቸውን ማደስ፣ በተጓዳኝ እየተፈጠሩ ካሉት የስራ እድል ፈጠራዎች በዋናነት በኮሪደር ልማት ጎን ለጎን ማለት ነው። So ይህንን አንድ በደንብ አድርገን መንግስት በግልጽነትና ተጠያቂነትን ለማስፈን ጥረት እያደረገ መሆኑን የዜጎችን የሰራተኞችን ችግር በደንብ ለመረዳት ጥረት እያደረገ መሆኑን ማወቅ ይጠበቅብናል። ምናልባት በዚህ ረገድ እንግዲህ ዛሬ ላይ በ2015 ዓመተ ምህረት ዛሬ በ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የኦዲት ክንውን ላይ ለምክር ቤቱ ማብራሪያ ቀርቦ ነበር ዛሬ። በዚህ መሰረት በግኝት ደረጃ ተሰብሳቢ ሂሳብ ከተገኘባቸው ተቋማት ውዝፍ ማለት ነው መሰብሰብ የነበረባቸው ግን ተሰብሳቢ ከፍተኛ ድርሻ የያዙ ጤና ሚኒስቴር 6 ቢሊዮን ብር ተሰብሳቢ ውዝፍ አለበት። ሊሰበስበው የሚገባ ግን ያልሰበሰበ። የመስኖና ቆላማ አካባቢ ሚኒስቴር 1.1 ቢሊዮን ብር አለበት፣ ሊሰበስበው ውዝፍ። የትምህርት ሚኒስቴር 1 ቢሊዮን 12 ሚሊዮን ብር፣ በፌዴራል መንግስት የህንፃዎች ግንባታ ፕሮጀክት ጽህፈት ቤት 970 ሚሊዮን 970.9 ሚሊዮን ብር፣ ቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ 756.3 ሚሊዮን ብር፣ የጅግጅጋ ዩኒቨርሲቲ 433.5 ሚሊዮን፣ የኢትዮጵያ ግብርና ምርምር ኢንስቲትዩት 286.8 ሚሊዮን ብር፣ የአደጋ ስራ አመራር ኮሚሽን 272.4 ሚሊዮን፣ የመንግስት ግዢ አገልግሎት 265.2 ሚሊዮን፣ የፌዴራል ፖሊስ ኮሚሽን 250.7 ሚሊዮን፣ የውሃና ኤነርጂ ሚኒስቴር 218.3 ሚሊዮን ዋና ዋናዎች ሲሆን የተሰበሰበ ሂሳቡን ትክክለኛነት ማረጋገጥ ካልተቻለባቸው መስሪያ ቤቶች መካከል የኢኖቬሽንና ቴክኖሎጂ ሚኒስቴር 253.3 ሚሊዮን፣ የመንግስት ግዢ አገልግሎት 300 የመንግስት ግዢ አገልግሎት I'm sorry 39.1 ሚሊዮን፣ ጤና ሚኒስቴር 28 ሚሊዮን። ጤና ሚኒስቴር አስቀድሜ እንዳልኳችሁ ውዝፍ 6 ቢሊዮን አለው። ከተሰበሰበው ውስጥ ግን የተሰበሰበው አግባብ በትክክል ተሰብስቧል ወይ፣ ትክክለኛነት ማረጋገጫ ያልተገኘበት ተሰብስቦ ግን 28 ሚሊዮን ብር አለበት ማለት ነው ጤና ሚኒስቴር። በ11 መስሪያ ቤቶች 43.5 ሚሊዮን ማስረጃ ሳይኖረው በወጪ ሂሳብ የተመዘገበ ሲሆን ማስረጃን ባለመቅረቡ ትክክለኛነት ማረጋገጥ አልተቻለም። ስለዚህ 43.5 ሚሊዮን ማስረጃ ሳይኖረው ወጪ ከሆነ ተመዝብሯል ማለት ነው default፣ ወይንም ማስረጃው መቅረብ መቻል ይኖርበታል። ከዛ ባለፈ የተሟላ ማስረጃ ሳይቀርብ 44 ሚሊዮን 440 ሺህ በወጪ ተመዝግቦ ተገኝቷል። በዚህ ውስጥ ማዕድን ሚኒስቴር፣ ጅግጅጋ ዩኒቨርሲቲ፣ ጤና ሚኒስቴር፣ ገንዘብ ሚኒስቴር፣ ስራና ክህሎት ሚኒስቴር፣ የገዋኔ የግብርና ቴክኒክ ሙያ ትምህርት ስልጠና ኮሌጅ። ከዛ ባለፈ በኮድ ከተደለደለው በጀት በላይ ወጪ ያደረጉ ዋና መስሪያ ቤቶች፣ እንግዲህ በኮድ የተደለደለ የምንለው ለምሳሌ ኮድ exactly ቁጥሩን አይደለም የምነግራችሁ እንዳላሳስታችሁ። ኮድ ለምሳሌ ኮድ 101 የውሎ አበል በጀት ሊሆን ይችላል። 102 ኮድ 102 የሕክምና በጀት ሊሆን ይችላል። ኮድ 103 የ stationery የጽህፈት እቃዎች መግዣ ሊሆን ይችላል። So ከነዚህ ከኮዱ በላይ ለምሳሌ ኮድ 101 አስቀድሜ እንዳልኳቸው አበል ቢሆን ለዚያ ከተተከለው በጀት ከተመደበው በላይ የተጠቀሙ በኮድ ከተደለደለው በጀት በላይ ወጪ አድርጎ ዋና መስሪያ ቤቶች ሚዛን ቴፒ ዩኒቨርሲቲ 322.5 ሚሊዮን፣ አዲስ አበባ ዩኒቨርሲቲ እና ተጠሪ ተቋማት 267.9 ሚሊዮን፣ ጅግጅጋ ዩኒቨርሲቲ 173.2 ሚሊዮን፣ ወለጋ ዩኒቨርሲቲ 125.1 ሚሊዮን፣ የኢትዮጵያ ግብርና ምርምር ኢንስቲትዩት 109.5 ሚሊዮን፣ ዋቻሞ ዩኒቨርሲቲ 91.3 ሚሊዮን፣ አምቦ ዩኒቨርሲቲ 83.3 ሚሊዮን፣ አርባ ምንጭ ዩኒቨርሲቲ 75.1 ሚሊዮን። እነዚህ ከዛ ባለፈ ደንብና መመሪያ ሳይከተሉ ግዢ የፈጸሙ ገቢዎች ሚኒስቴር በዋናው መስሪያ ቤትና በቅርንጫፍ ጽሕፈት ቤት 1.4 ቢሊዮን ብር የግዥ መመሪያ ሳይፈጸም ሳይከተሉ፣ I'm sorry፣ በትክክለኛ እንግዲህ ግዥ ሲፈጸም በግልጽ ጨረታ ሊሆን ይችላል፣ በውስን ጨረታ መሟላት ያለበት ወዘተረፈ በእነዚህ 1.4 ቢሊዮን ብር። ከዚህ ባለፈ የኢሚግሬሽንና ዜግነት አገልግሎት የግዥ መመሪያውን በትክክል ሳይፈጽም ሳይከተል 91 ሚሊዮን ብር ግዥ ሲያደርግ፣ ከዛ ባለፈ የኢሚግሬሽንና ዜግነት አገልግሎት በኦዲት ግኝቱ በግለሰቦች ስም በተከፈተ account፣ please፣ ይሄ የመንግስት finding ነው። አሁን ይሄንን ጋዜጦቹ ምኖች ሌሎች investigate ተደርጎ እኔ investigate አድርጌ አላገኘሁት። ሌሎችም አሁን ከመንግስት ጋር against ነን የሚሉ ሚዲያዎችን መጥራት አያስፈልግም። እነሱ investigate አድርገው አላገኙትም። ነገር ግን መንግስት ግልጽነትን፣ ተጠያቂነትን፣ ህጋዊ አሰራርን እነዚህን ለማስፈን ተቋማት በተቻለ መጠን ኢትዮጵያን የሚያሳድጋት የተቋማት ገለልተኝነትና ጥንካሬ ነው በሚል የኦዲት የኢትዮጵያ ኦዲት የኦዲት ክንውን ላይ ይሄ በጣም የኦዲት አገልግሎት ተቋሙ የሰራውን ስራ ማድነቅ ይጠበቅብናል። የተሰጠውን ገለልተኝነት፣ ነፃነት ተጠቅሞ ይህን ግኝት አቅርቧል። እነዚህ ግኝቶች ይሄ የኦዲት ተቋም ያገኘው ግኝት በምን ያህል መጠን ተፈጽሟል ብሎ ክትትል ማድረግ፣ ተሰብሳቢ ገንዘቡ ምን ያህል ሰበሰበ፣ በህግና በመመሪያው መሰረት ህግና መመሪያውን ሳይከተሉ ግዥ የፈጸሙ፣ ገንዘብ ወጪ ያደረጉት ምን አይነት አስተዳደራዊና ህጋዊ እርምጃ ተወሰደባቸው ብሎ ክትትል ማድረግ መጠየቅ ተገቢ ነው። ግን ይሄ መረጃ የመንግስት ነው እና በዛሬው ዕለት በሚገርመው የኢሚግሬሽንና ዜግነት አገልግሎት አካውንት መመሪያ አለ። እኛም እንግዲህ ያው ተቋም መርተንም ስለምናውቅ በመመሪያ የመንግስት ተቋም ከሆነ ሂሳብ እንዲከፈት የሚጽፍ የገንዘብና ኢኮኖሚ ትብብር ሚኒስቴር ነው። ለዚህ ተቋም በዚህ በዚህ ለዚህ አገልግሎት የሚል መመሪያም የፋይናንስ መመሪያም ወጪ የሚያደርግ፣ ዝም ብሎ በዘፈቀደ ተቋማት መመሪያ ማውጣት ማርቀቅ የፋይናንስ ገንዘብ መሰብሰብ መመሪያ ማውጣት ስለማይችሉ ማለት ነው። So ምንድን ነው የሚለው የኢሚግሬሽንና ዜግነት አገልግሎት? አንደኛ ስልጣን ሳይኖረው የፋይናንስ መመሪያ በማውጣት ምንድን ነው ያደረገው? የፓስፖርት ምዝገባ ቀጠሮ ላለፋቸው ሰዎች ቅጣት በሚል ገንዘብ ሰብስቧል። ይህንን የፓስፖርት ምዝገባ ቀጠሮ ያለፋቸው ሰዎች ዳግም ምዝገባ ገንዘብ ይሄን ያህል ይሁን፣ እንደዚህ እንደዚህ አይነት ወጪ ስለምናወጣ ከዜጎች ይህን ያህል ገንዘብ ይሰብሰብ ብሎ በዚህ ተቀባይነት አግኝቶ መመሪያው ጸድቆ መምጣት የነበረበት እና ኮድ ተተክሎለት በገንዘብና ኢኮኖሚ ትብብር ሚኒስቴር ነው። እሱን አላደረገም። አንድ ሁለት፣ ከህግ ከመመሪያ ከስልጣን ውጭ ስልጣን ሳይኖረው በተቋሙ ስም እንኳ ሂሳብ ቢከፍት እሺ አንድ ነገር፣ እንግዲህ ያው በተቋሙ ስም ሂሳብ የሚከፍት ገንዘብና ኢኮኖሚ ትብብር ሚኒስቴር ነው። በግለሰቦች ስም አካውንት ከፈተ በኢትዮጵያ ንግድ ባንክ። ይህንን አድርጎ በ5 ወራት በቅጣት የዜግነት የፓስፖርት ምዝገባ ቀጠሮ ካለፋቸው 17.9 ሚሊዮን ብር ሰበሰበ በ5 ወራት ብቻ። ከዚህ ውስጥ እንግዲህ ገንዘቡ የሚከፈለው የፓስፖርት ምዝገባ ቀጠሮ ያለፈው ሰው ለዚህ ቅጣት ተብሎ ሂደህ ክፈል ይባላል። የት? ንግድ ባንክ ሂዶ ይከፍላል። ደረሰኝ ያመጣል ማለት ነው። እነማን? በግለሰቦች ስም በተከፈተ አካውንት። ከዛ ውስጥ 9.3 ሚሊዮን ብር ለትርፍ ሰዓት ክፍያና ለበዓል ሰራተኞች ወጪ ወይም ድጎማ ተብሎ ወጣ ይላል። ይህንን ያደረጉ ሰዎች ምን በማን ስልጣን የዚህ የክፍያ መመሪያ ወጣ? አግባብነቱስ? የገንዘቡ አንደኛ መሰብሰቡ ትክክል ነው ወይ? ሁለት፣ ከግለሰቦች አካውንት ሂሳብ ወጪ የሆነ ለትርፍ ሰዓትና ለበዓል ሰራተኞች ወጪ ክፍያ የተከፈለው አፈጻጸሙ ምን ይመስላል የሚል ክትትል፣ ቁጥጥር እና የግልጸኝነት መረጃ መጠየቅ የእኛም ስራ ይሆናል። ሌሎች ይመለከተናል የሚሉት ነገር ግን ይሄ ሁሉ እያለ ራሱ መንግስት ባወጣው መረጃ ተመስርተን መንግስት ላይ እንደዚህ ሆነ እንደዛ ሆነ የሚባል ከሆነ ያው እንግዲህ እንደምታውቁት መረጃም የሚሰጥ ነፃነትን፣ የተቋማት ነፃነትና ገለልተኝነትን ጥያቄ ውስጥ የሚያስገባ ነው የሚሆነው። ዝሮ ዝሮ በጥቅሉ ወደ እናንተ ለማድረስ በአጫጭር መረጃዎች እነኝህ ናቸው። እንግዲህ ወደ ዋናው የዛሬው መረጃ በሚሄድበት ጊዜ እንደምታውቁት በ1973 በወቅቱ የአሜሪካ ፕሬዚዳንት በነበሩት ሪቻርድ ኒክሰን እና በሳውዲ አረቢያ ልዑል መካከል የ petrodollar agreement ተፈጸመ። ምንድን ነው petrodollar ስንል ሳውዲ አረቢያ ነዳጇን በዶላር እንድትሸጥ የሚል ስምምነት ነው። በወቅቱ ያኔ የውጭ ጉዳይ ሚኒስትሩ የነበሩት ሄንሪ ኪሲንገር ስምምነቱን አጸደቁ። ምንድን ነው ስምምነቱን አርቅቀው ሪቻርድ ኒክሰን እና የሳውዲ አረቢያ ልዑል በ1973 እንዲፈርሙ አደረጉ። ይሄ ምን መጣ? ዶላር እንዳለ ዶላር ሆኖ ለነዳጅ መግዣ የሚውል ራሱን የቻለ ዶላር እንዲታተም፣ that currency petrodollar የሚባል currency እንዲታተም ሆነ። So የትኛውም ሀገር ኢትዮጵያም ትሁን ማንም ነዳጅ oil መግዛት ሲፈልግ በምንድን ነው የሚገዛው? በ petrodollar ይገዛል ማለት ነው። ያን ስምምነት ተከትሎ ሌሎች የኦፔክ፣ Oil Producing and Exporting Country፣ የኦፔክ አባል ሀገራት ያንን ተከትለው እንቅስቃሴ ማድረግ በዛ ህግ መሰረት ነው የጀመሩት። ይሄ ምን አመጣ? አንደኛ economic crisis አጋጥሞት የነበረውን የአሜሪካ ኢኮኖሚ በከፍተኛ ሁኔታ እንዲያገግምና ገንዘቡ ተፈላጊ እንዲሆን፣ የዶላር የውጭ currency reserve ተፈላጊ እንዲሆን አደረገ። እንግዲህ በ1971 እስከ 1971 ድረስ reserve ይያዝ የነበረው gold reserve ነው። ያው ዛሬም of course በብሔራዊ ባንኮች gold reserve ይያዛል። ግን gold reserve በመያዝ የዓለምን ኢኮኖሚ ስትመራ የነበረችው በ gold እንግሊዝ ነበረች። ለዛ ነው ዛሬም የዓለም ትልቁ የወርቅ ክምችት ለንደን የሚገኘው። ልክ እንደ ዶላር፣ እንደ ውጭ ምንዛሬ currency ሀገራት፣ of course በቅርቡ ህንድ የተወሰነ የነበራትን የ gold reserve ወደ አገሯ ወደ ኒው ዴልሂ የወሰደችበት ሁኔታ አለ። So exclusively with dollar እንዲሸጥ፣ ከዛ ትርፍ የሆነ ዶላር አንደኛ in bulk የአሜሪካ ኢኮኖሚ ዶላር ያትማል ማለት ነው in bulk። ከዛ በ oil reserve አሜሪካ ባንክ ነው ያ petrodollar reserve excess የሚሆነው ለ US Treasury ወይም ለ US የገንዘብ ተቋም በአነስተኛ ወለድ በብድር መልክ ይቀርባል። ከፍተኛ የሆነ ኢንቨስትመንትን ለአሜሪካ አስፋፋ። ሁለት፣ የአሜሪካ ዶላር በዓለም ላይ ተፈላጊነት እንዲኖረው አደረገ። በኦፔክ፣ በዓለም ነዳጅ አምራች ሀገራት ወይንም በመካከለኛው ምስራቅ ኤዥያ ላይ ሳውዲን including ኢራቅን፣ ኩዌትን፣ ባህሬንን እነዚህ ነዳጅ አምራች ሀገሮችን በበላይነት አሜሪካ እንድትቆጣጠር አደረጋት። በዛ መልስ ደግሞ አሜሪካ በዚህ በ petro ዶላሩ መልስ ምን ታደርጋለች? ለእነዚህ አገራት የሰላምና የደህንነት ዋስትና ትሰጣለች። That's why ኩዌት ስትወረር አብረው የታገሉ ማለት ነው ለኩዌት ነፃነት። በኋላም ሳዳም ሁሴንም አንዱ ለመውደቁ ምክንያት ይሆናል ተብሎ እንግዲህ በተደጋጋሚ part of conspiracy፣ ነገር ግን አንድ ጊዜ ኒውክሌር ተገኘበት፣ ጅምላ ጨራሽ መሳሪያ፣ ያ ሁሉ ተብሎ ያው ground ላይ መሬት ላይ ግን ምንም ነገር የተገኘበት የለም። So ሳዳም ሁሴን እንደ መሪ፣ ባዝ ፓርቲ ደግሞ የኢራቁ የባዝ ፓርቲ እንደ ገዢ ድርጅት፣ እንደ ገዢ ፓርቲ ፍላጎት ነበራቸው ከ petro dollar፣ ከዶላር ውጪ የኢራቅን ነዳጅ የመሸጥ። እና ያ እንግዲህ የሚያመጣውን ነገር እሱ የራሱ የሆነ በአሜሪካ ላይ የሚያመጣው የአሜሪካን hegemony የበላይነት መቃወም በመሆኑ እሱን ነው የሆነውን የምታውቁት ነው። ዛሬ ኢራቅ more or less ያለ ሀገር የሚባል አይደለም፣ ብትንትኑን ያወጡት። በተመሳሳይ ሊቢያም የሙአመር ጋዳፊ ፍላጎት ነበረው። አፍሪካ እንደ አፍሪካ እንደ አንድ ሀገር የራሱ የሆነ currency ሊኖረው ይገባል። ከዶላር ጥገኝነት መላቀቅ መቻል አለብን። ከፍተኛ የሆነ reserve ያስፈልገናል። በአፍሪካ ሀገራት መካከል የሽያጭ በራሳችን national currency ይፈጸም የሚል እቅዶች ነበሩት። ያው ዛሬም ሊቢያን የሚሆነውን የምታዩት ነው። So የሳውዲ ለምሳሌ ሳውዲ ቢወሰድ እጅግ ከፍተኛ in trillion dollar ለነዳጅ፣ ነዳጁን in trillion dollar ይሸጣል። ያ ዶላር ያለው በአሜሪካ reserve ውስጥ ነው። ዶላሩ ወደ ሳውዲ አይደለም የሚሄደው፣ commodity economy ይሉታል በአብዛኛው። የአሜሪካ የጦር መሳሪያ፣ የኤሌክትሮኒክስ፣ የአውቶሞቢል፣ የ automotive እነዚህ በሙሉ በሸቀጥ መልኩ ምርት ያመረቱት ምርታቸው ወደ ሳውዲ ይሄዳል ማለት ነው። የአሜሪካን የበላይነትም hegemony ወይንም dominate super power እንድትሆን አስችሏት የነበረ ነው። ነገር ግን ብሪክስ ኢትዮጵያ በቅርቡ የተቀላቀለችበት፣ ብዙ ሰዎች ኢትዮጵያ ብሪክስን ስትቀላቀል ብዙ ብዙ ነገር ተብሏል። እኔ ማለት አንዳንድ ጊዜ የዓለም የፖለቲካ ልውውጥ አለ። በዓለም የፖለቲካ ልውውጥ አስልቶ መንቀሳቀስ ከየትኛው ጎን ብሆን ነው የሚሻለው፣ ከየትኛው ጎን ብሆን ነው። በነገራችን ላይ purely ከዚህ ጎን ነው የምሆን የሚል የዓለም የፖለቲካ አሰላለፍ የለም። ኢትዮጵያን በታሪኳ በዚህ አትታወቅም። በዚህ bloc ነኝ ይሄኛው ጠላት ነው የሚል የኢትዮጵያ ፖለቲከኞችን በታሪክ እንደዚህ አይነት አሰላለፍ የላቸውም። ለምሳሌ በንጉሱ ዘመን ብትወስዱ አፄ ኃይለሥላሴ በንጉሱ ዘመን ከአሜሪካኖች ጋር አብረው የቃኘው station ን አስመራ more or less አስመራ ላይ headquarter ኡ ሆኖ ከምጽዋ አካባቢ ስራዎችን እየሰራ ከአሜሪካ ጋር መልካም ግንኙነት ፈጥረው አሰብ oil refinery የአሰብ የነዳጅ ማጣሪያን ደግሞ ራሻዎች ናቸው የተከሉ። የምስራቅ ምዕራብ bloc የሚባል strict adherence ለዚህ ነው ማድረው የሚባል ነገር የለም። ግን የመጪው ዘመን የኃይል አሰላለፍ ምን ይመስላል? ከነማን ጋር ማህበር ልጠጣ፣ ከነማን ጋር አብሬ ላብር፣ በዛ ሂደት completely ከዚህ ወጥቻለሁ የሚባል እንደዚህ አይነት አሰላለፍ የለም። እና ኢትዮጵያ እጅግ ብዙ አገራት በነገራችን ላይ በ GDP እንኳ ራሱ ሳይቀር በአላቸው political acceptance ም የተሻሉ ናቸው የምንላቸው ሀገራት እንኳ እንትን ብለው አመልክተው፣ ለምሳሌ አልጄሪያን እንውሰድ። አልጄሪያ ከኢትዮጵያ ጋር ለመግባት አመልክታ ነበር። ነገር ግን minimum 200 ቢሊዮን ዶላር GDP ያስፈልጋል ይላል ብሪክስ ለመግባት። እሱም ባለማሟላታቸው አሁን አልጄሪያ አመልክታለች ለመግባት ስለተከለከሉ አሁን ምን አድርገዋል አልጄሪያዎች ብሪክስ ላይ ለመግባት የ oil production ኣቸውን በእጥፍ አድርገዋል፣ GDP ያቸውን ለማሳደግ ማለት ነው። ብሪክስን ለመቀላቀል። So ግብፅ፣ ኢትዮጵያ፣ ኢራን፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬት እንግዲህ በቅርቡ የተቀላቀሉ ናቸው። Remember it ከብሪክስ ብሪክስ የነበረው አሁን ብሪክስ Plus ተብሏል። እና የብሪክስ ዓላማው multilateralism፣ የ global development and security፣ economic የዓለም አቀፍ ልማትና ደህንነት፣ multilateralism ይሄ አንድ አይነት ወይ ይሄ ምንድን ነው የምንለው በፖለቲካ በ unipolar ሳይሆን multipolar መሆን መቻል አለበት። የየአገራት ባህሪ ፍትሐዊ የሆነ የኢኮኖሚ እድገት ያስፈልጋል። የሆኑ አገራት የፋይናንስ ተቋማትን ይዘው የፖለቲካ ፍላጎታቸውን ሊያስፈጽሙባቸው አይገባም የሚል የዚህ economic and financial cooperation ያልኳችሁ እና multipolar international order ያስፈልጋል። West ኡ አሜሪካ መራሹ የምዕራቡ ፍላጎት፣ የምዕራቡ የኢኮኖሚ ፍልስፍና፣ የፖለቲካ ፍልስፍና፣ የማህበራዊ ፍልስፍና ይሄ የሚበጀውን እንወስዳለን። ነገር ግን multipolar international order ያስፈልጋል የሚል። ከዛ ባለፈ አስቀድሜ እንዳልኳችሁ ይሄ national currency ያችንን መጠቀም መቻል አለብን። አሁን እንግዲህ ይህንን በደንብ እዩ። Rumor ኦች አሉ። 100% ያለቀለት ነው ብዬ ልነግራችሁ አልችልም። ግን ሂንዱስታን ታይምስ የተለያዩ rumor ኦች እየወጡ ነው። ሳውዲ አረቢያ የ petro dollar agreement ን ሰርዛለች የሚል officially ሰርዛለች ወይ? It will be breaking news። የዓለም የ political economy order በአይቀሬ ሁኔታ irreversible ሊመለስ በማይችልበት ሁኔታ ለመለወጡ አንዱ ማሳያ ሊሆን የሚችለው የ petro dollar agreement 1973 ላይ የተፈረመው በሳውዲ አረቢያ በኋላ ደግሞ የኦፔክ ሀገራት የተቀላቀሉት ይሄ ከተሰረዘ እኔ end of West domination ልላቸው አልችልም። በካፒታልም በኢኮኖሚ አቅምም በትርክትም በ media and communication ያላቸው hegemony የተጠበቀ ነው። ነገር ግን power balance shift ይመጣል ማለት ነው። So በዚህ መሰረት ሌሎች ሀገራት ለመግባት አመልክተዋል። ምናልባት ከ petro dollar agreement ህግ ውጭ በዩናይትድ አረብ ኤሚሬት እና በኢንዲያ መካከል በሩፒ ሩፒ አይደል የምንለው የህንድ ገንዘብ 1 ሚሊዮን barrel of oil፣ 1 ሚሊዮን በርሚል ነዳጅ ህንድ ከዩናይትድ አረብ ኤሚሬት በሩፒ ገዝታለች። በዶላር አይደለም ማለት ነው። አሁን ምን እያለ ነው? የብሪክስ ምን እያሉ ነው? አንደኛ let's have BRICS currency፣ ስሙ ምን ይሁን ሌላ ጉዳይ ነው። ብሪክስ currency ነው መሆን ያለበት ወይ የሆነ ነገር ይሁን South currency ይሁን it's another issue። Center ኡ የት ይሁን የራሱ የሆነ ልክ እንደ ዩሮ የአውሮፓ ሀገራት ለምሳሌ የራሳቸው currency አላቸው። ፓውንድ አላቸው፣ ስተርሊንግ አላቸው፣ የተለያየ ገንዘብ ግን ዩሮን ይጠቀማሉ። እንደዛ ነው ማድረግ ያለብን። በሌላ መልኩ ደግሞ national currency የየብሔራዊ ገንዘባችን ለምሳሌ ኢትዮጵያ ምን ልታደርግ ትችላለች? በኢትዮጵያ ብር ከዩናይትድ አረብ ኤሚሬት ምን ልትገዛ ትችላለች? በብሯ በብር አንድ ሁለት ሶስት ብለን የኢትዮጵያ ብር ከፍለን ምን እንገዛለን ማለት ነው? Let ነዳጅ እንገዛለን ማለት ነው። ዩናይትድ አረብ ኤሚሬት ደግሞ በራሳቸው ብር ዶላር ሳያስፈልግ medium of exchange ዶላር መሆኑ ይቀርና ቡና የሚፈልጉ ከሆነ፣ የቅባት እህል የሚፈልጉ ከሆነ ከኢትዮጵያ ኢትዮጵያ የምትሸጠውን ይገዛሉ ማለት ነው። This what national currency የምንለው ወይንም ሌላ የብሪክስ currency ይኖረን የሚል ጉዳይ አለ። በራሽያና በህንድ መካከል 4 ቢሊየን ሩፒ ከፍላ ህንድ የጦር መሳሪያ ግዢ ፈጽማለች። So ህንድ፣ ኢንዲያ የብሪክስ አባል ሀገር ነች። ዩናይትድ አረብ ኤሚሬት የብሪክስ አባል ሀገር ነች። ነገ ይሄን modality ውን እያሰፋን ኢትዮጵያ ህንድ በሩፒ የኢትዮጵያን ቡና ልትገዛ ትችላለች። በዛ በሩፒ ደግሞ እኛ መልሰን የህንድን ቴክኖሎጂ መሽነሪ ልንገዛ እንችላለን ማለት ነው። So ብሪክስ እየሰፋ ነው ያለው። ዘርፈ ብዙ ጠቀሜታ አለው። ምናልባት contradicting interest ያላቸው let በግብፅና በኢትዮጵያ መካከል contradicting interest አለ። Especially ናይልን በተመለከተ ኢትዮጵያ ነገ ሌላ በናይል ወንዝ ላይ ተጨማሪ ግድብ ለመገንባት ጥናት እየተጠና ነው። ምን ያህል ወቅታዊነቱ anyways Project Y በሚል ጥናት እየተጠና ነው። የአዋጭነት ጥናት፣ ፋይናንስ የማፈላለግ። So በዚህ ጊዜ ነገ በግብፅና በኢትዮጵያ መካከል ቅራኔ ቢፈጠር ምንድን ነው የሚደረግ ሲባል ሁለቱ የብሪክስ ሀገር አባል ሀገራት ናቸው። እንደ ብሪክስ ምን ይላል? በመነጋገር through cooperation and peaceful dialogue ችግሩ መፈታት አለበት ይላል። አንዱ value እሴቱ በዛ መሄድ ይቻላል። አማራጭ ፋይናንስ ሌሎችም እንደተጠበቁ ነው። Strict adherence to one bloc የለም። So በዚህ ሂደት እሱን ስንወስድ ለምሳሌ ናይጄሪያ ብሪክስን ለመቀላቀል አሁን ባለው ይሄ ኒዥኒ ኖቭጎሮድ ላይ አሁን በተደረገው ስብሰባ ኢትዮጵያ በነገራችን ላይ ለብሪክስ አባል ሀገራት በዋነኝነት ለቻይና እና ለራሽያ ምስጋናዋን አቅርባለች። የ West ኡ bloc definitely in white and black መነገር ስላለበት የ West ኡ bloc የራሱን የፖለቲካ አጀንዳ ለመጫን ከአግዋ እና ከመሰል በተገፋን ጊዜ፣ በ UN security ጫና በደረሰብን ጊዜ ከእኛ ጎን ስለቆማችሁ እናመሰግናለን ነው። በነገራችን ላይ ውለታ ግለሰብ ብቻ አይደለም ውለታ የሚቆጥረው፣ አገርም ውለታ ይቆጥራል። ህንድ ለምሳሌ ለራሻ ትልቅ፣ ራሻ ለህንድ ባለውለታ ነች። ተስፋ የላትም ተብሎ ማንም ባልጠየቃት ዘመን ራሻ ደርሳላታለች ለህንድ። በተመሳሳይ እኛ በደንብ አድርገን መጠቀም ከቻል፣ በዘርፈ ብዙ ዲፕሎማሲ መስራት ከቻል፣ ደቡብ ኮሪያ ኢትዮጵያ ረድታ ኢትዮጵያ ዋጋ ከፍላለች። ያንን የተከፈለውን ዋጋ አንዳንድ ሰዎች ሊያጣጥሉት ይሞክራሉ። የለም whatever፣ እሱን በደንብ መውሰድ ይጠበቅብናል። ከዛ ባለፈ ሲንጋፖር እኛ ኢትዮጵያ በደንብ አድርገን political diplomacy፣ economic diplomacy፣ የ security diplomacy በደንብ መስራት ከቻል ለአፍሪካ አገራት እኛ አብረናቸው ነበርን በቸገራቸው ወቅት። That is why ከሁሉም በልዩ ሁኔታ ኢትዮጵያ ብሪክስን እንድትቀላቀል ሁሉም ሀገራት ድጋፍ የሰጡት ለዛ ነው። We are the main gate of Africa። ተስፋ ደግሞ አለን። በቀይ ባህር ዳግም ወደ ቀይ ባህር ለመመለስ ጥረት እያደረግን ነው። በነገራችን ላይ United States US አሜሪካ ሶማሌላንድ ላይ በ2022 የባህር ኃይል ለመገንባትና የወታደራዊ አየር ጣቢያዎችን ለማቋቋም ስምምነት ተፈራርመዋል። በዚያ ስምምነት መሰረት ምናልባት አሁን ይህንን መረጃ መስጠት ለእናንተ እንዲያው just ይሄን የምሰጣችሁ መረጃ ከኪስ ያወጣሁት እንዳይመስል ላንብብላችሁ ስምምነቱን። ምንድን ነው የሚለው? ጎግል ላይም ታገኙታላችሁ። 117 Congress second session ይልና በዚህ ስምምነት መሰረት ይላል the State of the United States reach for himself ይልና introduce the following bill, which was read twice and referred to committee, to require the Secretary of State to submit annual report to Congress on the assistance provided to Somaliland and to conduct feasibility study in coordination with the Secretary of Defense on establishing a security partnership with Somaliland without recognizing Somaliland as an independent state. እንደ independent state ሳናውቃት ወታደራዊ ትብብር ማድረግ በምንችልበት፣ አስፈላጊ ወታደራዊ ጣቢያዎችን ማቆም በምንችልበትና ሌሎች ዘርፈ ብዙ ትብብር ላይ በምናደርግበት ላይ 10 ገጽ ነው። 117ኛ የኮንግረስ decision ምናልባት አውርዳችሁ ለማንበብ ለምትፈልጉ MDM 22 199 TH2 117ኛ Congress second decision ይልና bill ነው። ይሄ bill የቀረበው bill ምን ይላል? ከሶማሌላንድ ጋር አብረን እንሰራለን በ military፣ በ commerce and so on፣ ነገር ግን ሶማሌላንድን እንደ ሀገር አናውቃትም ይላል ይሄ bill። So ይሄ በ2022 military access to Somaliland offers US military access to port, airfield and so on ይላል። ነገር ግን አሁን ባለው ሁኔታ ደግሞ የቱርክ ወደ ሶማሊያ እየመጣች ነው። ሌሎች against የሆኑት ያው እንግዲህ ከሶማሊያ ከቱርክ ጀርባ ደግሞ የሚኖሩ ሀገራት ይኖራሉ። በዚህ ምክንያት የ US የአሜሪካ የ congressman የምክር ቤት አባላት ወደ ሶማሌላንድ አቅንተዋል። ይሄ ነገር ከኢትዮጵያ ብሔራዊ ጥቅም አንጻር ምን ይመስላል የሚለውን ማየት መፈተሽ በትክክል በአግባቡ ይጠበቅብናል። በዚህ ጉዳይ ላይ እስቲ ነገሮችን አይተን የሚዲያ ዘገባዎችንም አይተን ከኢትዮጵያ አንጻር ምን ይመስላል የሚለውን መረጃ ማጋራችሁ ይሆናል። So anyways በኒዥኒ ኖቭጎሮድ ላይ በተደረገው በአሁኑ ስብሰባ፣ ብሪክስ ስብሰባ ማለት ነው፣ የናይጄሪያ 253 ቢሊዮን ዶላር ኢኮኖሚ አለው። ግዙፍ ነው በአፍሪካ ኢኮኖሚያቸው። በአፍሪካ ቀዳሚ ህዝብ ብዛት ያለው ነው። 229 ሚሊዮን 152,217 as of today population ኑ ይህን ይመስላል። ሜክሲኮ በናፍታ ለአሜሪካ በዋናነት ለሰሜን አሜሪካ የ automotive industry ከፍተኛ የሆነ automotive industry አቅራቢ ነው። እነሱ ፍላጎት አሳይተዋል። ኢንዶኔዥያ በዲጂታል ኢኮኖሚ ዘርፍ ቀዳሚዎች ናቸው፣ መሪ እየሆኑ ነው ያሉት። በተለይ በኤዥያ ኢኮኖሚ ውስጥ tiger economy የሚባለው ነው። እነሱ ፍላጎት አላቸው። ማሌዥያ በኤሌክትሮኒክስ ምርትና በ palm oil ምንድን ነው በዘይት በምግብ ዘይት በአመት 300 ቢሊዮን ዶላር GDP አላቸው። በህዝብ ብዛታቸው ምናልባት ወደ 32 ነጥብ 32.37 32.4 ሚሊዮን አካባቢ። የብሪክስ አባል ሀገራት የህዝብ ብዛቱን እንዴት እያደገ ወደ ብሪክስ የሚቀላቀለውን እንድታዩ ነው ፍላጎቱን። ተርኪ ቱርክ ተርኬ በአውሮፓንና ኤዥያ መካከል የማስተሳሰሪያ ገመዱ ነው የሚያገለግል diversified economy ያለው especially በኤሌክትሮኒክስ፣ በቱሪዝም፣ በ manufacturing፣ በዚህ በባህር ኃይል፣ በ military technology፣ በ military equipment በስፋት እየመጣ ያለ ሀገር ነው። ተርኬ ፍላጎታቸውን ገልጸዋል። አመታዊ GDP ያቸው 900 ቢሊዮን ዶላር ነው። በህዝብ ብዛት ወደ 84.34 ሚሊዮን population አላቸው። ፓኪስታን በ South Asian እና Central Asian የሚያገናኝ hub ሆኖ የሚያገለግል በቀጠናው ላይ የፓኪስታን ወደ ብሪክስ መቀላቀል ከህንድ ጋራ ያለውን ፍጥጫ especially በካሽሚር በኩል ያለውን ፍጥጫ ለመፍታት ያገለግላል። እንግዲህ ካሽሚርን ፓኪስታኖች frustrate ሲያደርጉ ምንድን ነው ያደረጉት? ቻይናን አስገብተው ቻይና ካሽሚር ውስጥ ትልቅ ኢንቨስትመንት አለው፣ የውሃ ወንዝም ተፋሰስ ጉዳይ ስላለው ሶስቱንም በ peaceful dialogue በ multilateral cooperation የሚፈታበት እድል ይኖራል። የፓኪስታን በ textile industry እጅግ በጣም ትልቅ ግዙፍ ኢኮኖሚ ያላቸው ናቸው። ወደ 300 ቢሊዮን አመታዊ የ GDP ያላቸው፣ አስቀድሜ ያልኳችሁ ተርኪ 900 ቢሊዮን አመታዊ GDP ያላቸው። ሴኔጋል በመካከለኛው በ West Africa በምንለው ሴኔጋል በፋይናንስ እና በቱሪዝም hub ሆኖ እያገለገለ ነው ያለው። Emerging economy ነው። ምናልባት በ GDP ያቸው እያደገ ነው ያለው። የዚህ GDP ያቸው ወደ 27.6 ቢሊዮን አካባቢ ነው GDP ያቸው። ወደ 16.4 ሚሊዮን ህዝብ አላቸው። ከዛ ባለፈ የአፍጋኒስታን ነው። የአፍጋኒስታን በ GDP ደረጃ አነስተኛ የሚባል ነው። የአፍጋኒስታን ማለታችን ነው። So ነገር ግን ምን አለው አፍጋኒስታን እጅግ በጣም strategic area ነው። ምናልባት አሁን በባለፈው እዚህ ወደ እናንተም ለማቅረብ ሞክሬያለሁኝ። በ2024 የሴኔጋል፣ sorry፣ በ2024 የሴኔጋል ወደ 110 ነጥብ 110.91 ቢሊዮን ዶላር GDP ያለው። የህዝባቸውን ብዛት በምታዩበት ጊዜ 16.4 ሚሊዮን አካባቢ ነው። የዚህ ዓመት GDP ያቸው ይህንን ነው የሚመስለው። Estimate billion GDP ያቸው ማለት ነው። ህዝባቸው በአንጻራዊነት ሴኔጋል በመካከለኛው፣ I'm sorry፣ በ West Africa፣ በምዕራብ አፍሪካ የተረጋጋ ፋይናንስ፣ የቱሪዝም hub የሆነ፣ በዲሞክራሲም እየተሻለ ያለ ሀገር ነው። በቅርቡ አንድ ወጣት መሪ ወደ ስልጣን አውጥተዋል። So አፍጋኒስታን በዚህ በሊቲየም፣ በኤሌክትሮኒክስ በማምረት ረገድ እጅግ የበለጸገ resource አለው። የአፍጋኒስታን አጠቃላይ ምርት በምታዩ የአፍጋኒስታን የ GDP ውን የ2024ን፣ የ2024 estimated GDP፣ ያው እንግዲህ ጦርነት ላይ ነው ያሉት፣ ብዙም የምታውቁት ነው። በአጠቃላይ እንግዲህ GDP ያቸው የአፍጋኒስታን ወደ 19 ቢሊዮን ዶላር ይላል። አፍጋኒስታን GDP 2024 በዚህ መልክ ብናስቀምጠው ወደ እናንተ ለማቅረብ የአፍጋኒስታን GDP በዶላር፣ sorry፣ 58 ቢሊዮን ዶላር ነው ይላል። GDP in Afghanistan estimated to be 58 billion international dollar at the end of 2024. The economy of Afghanistan has grown at an average annual growth rate of በጣም እየወረደ በ negative 1% እያደገ ነው ይላል። ያው እንግዲህ ጦርነት ውስጥ ለምን ጦርነት ውስጥ ገቡ፣ ለዛስ ተጠያቂው ማን ነው ወዘተረፈ የሚለው ሌላ ጉዳይ ነው። So ናይጄሪያ፣ ሜክሲኮ፣ ኢንዶኔዥያ፣ ማሌዥያ፣ ተርኪ፣ ፓኪስታን፣ ሴኔጋል፣ አፍጋኒስታን እና አልጄሪያ አስቀድሜ ያልኳችሁ በ2024 በባለፈው ዓመት ኢትዮጵያ፣ ግብፅ፣ ኢራን፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬት በተቀላቀሉበት ለመግባት ከጠየቁ በኋላ ስለማታሟሉ፣ the minimum ኡን አታሟሉም GDP በሚባል አሁን GDP ያቸውን ለማሳደግ የ oil production ኣቸውን በእጥፍ እንዲያድግ አድርገዋል። የአጠቃላይ የብሪክስ አባል ሀገራት የ political፣ የኢኮኖሚ፣ የ security፣ የ balance of power አቅሙ እያደገ የዓለም ከፍተኛ ህዝብ የሚሆነው ወደዛ እየገባ ነው። ምዕራባውያን በንጽጽር ተነጥለው እየቀሩ ነው። ለምሳሌ ፈረንሳይን ብትወስዱ ፈረንሳይ ያለ አፍሪካ ሀገር፣ ያለ ማሊ፣ ፈረንሳይ ያለ አልጄሪያ፣ ፈረንሳይ ያለ ካሜሩን፣ ያለ ሞሮኮ ፈረንሳይ አለ ማለት አይቻልም። ነገር ግን ፈረንሳዮች አሁን እንደምታዩት በከፍተኛ ደረጃ ዩራኒየም ለኃይል energy የሚጠቀሙበትን ይወስዱ የነበሩት ከአፍሪካ ነው። የአፍሪካን በጀት ራሱ የአፍሪካ የገንዘብ በጀት including የኛ ጎረቤት ሀገር እንኳ ጅቡቲን ብትወስዱ ብሔራዊ reserve ኣቸውን ወይንም every financial system ኣቸው control የሚደረግ በ Central Bank of France ነው። እና እነኛው እንግዲህ colonialism by invitation የሚባል አለ። የግብዣ ቅኝ ግዛት የምንለው ማለታችን ነው። ዞሮ ዞሮ አጠቃላይ የ petro dollar ፍጻሜ እየተቃረበ እየተቃረበ ነው። አንዳንድ ዝም ብሎ በኦንላይን ላይ ሳውዲ አረቢያ ሰረዘች የሚል ነገር አለ። Rumor ነው ይላል። ነገር ግን አስቀድሜ እንዳልኳችሁ ህንድና ዩናይትድ አረብ ኤሚሬት በታሪክ በራሳቸው የ national currency ሩፒ ተጠቅማ፣ የህንድን ገንዘብ ሩፒ ተጠቅማ 1 ሚሊዮን barrel of oil ገዝታለች። በራሽያና በህንድ መካከል ሩፒ ተጠቅማ ህንድ የ4 ቢሊዮን ሩፒ የጦር መሳሪያ ግዥ ፈጽማለች። So ያኛው ገንዘብ ምን ይሆናል የሚባለው transaction ይደረጋል። እኛ ወደፊት በኢትዮጵያ ገንዘብ በብር ከ UAE ነዳጅ እንገዛለን ማለት ነው። እነሱ ደግሞ በራሳቸው ገንዘብ ከኛ ምርት ይገዛሉ። So በራስ ገንዘብ ለምሳሌ ይሄ petro dollar በምንለው በዶላር ገንዘብ በሚገዛ ጊዜ የአሜሪካ central bank ስራው የነበረው ያው ይሄ inflation ን መቆጣጠር ወዘተረፈ እንደተጠበቀ ሆኖ simple production of money was their secret of economic growth። እሱ እንግዲህ የራሱ ፍጻሜው እየተቃረበ ይመስላል። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁኝ። በሌላ ፕሮግራም በተመሳሳይ ሰዓት ነገ እንገናኛለን። እስከዛው ድረስ በድጋሚ እጅግ በጣም አድርጌ አመሰግናለሁኝ። ደህና ሆኑልኝ።